السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? ደህና ናችሁ ወይ? ሰላም ነው? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት በጣም አሳዝናኝ ነው፣ ኢክሩ ማለት ነው። በጣም አሳዘነችኝ፣ አንጀቴን አንጀቴን በላችሁና እንግዲህ ስለ እሷ ነው። እማማ ጨቤ ወይም ኢክራም እንግዲህ በሚዲያ ላይ የምናውቃቸው ባልና ሚስቶች፣ አዲስ የተጋቡ ባልና ሚስቶች ናቸው። ጫጉላቸው እንኳ አላለቀም ማለት ነው እና በጣም የሚያሳዝን ነው። ተጣልተዋል፣ ተጋጭተዋል እና ያው እቃ እስከ መውሰድ እስከ ማምጣት ድረስ ደርሰዋል ማለት ነው። እና በዚህ የምንማረው ነገር እንግዲህ ትዳር ታገባላችሁ፣ ትዋደዳላችሁ፣ እንግዲህ ትወልዳላችሁ ማለት ነው። ግን በአሁኑ ሰዓት ከባድ እየሆነ ነው እና ብዙ አስቸጋሪ ሁኔታ ላይ ያለ ትዳር ነው ማለት ነው። ብዙ ጊዜ ትዳር እንግዲህ ትዳር ካላህ ነው። የሰው ልጅ አብሮ ሲኖር በጣም ይጋጫል። ጥርስና ጥርስ እንኳ ይጋጫል፣ እንኳን ባልና ሚስት ማለት ነው። እና ግን የተማርኩበት ነገር ብታገቡም ሚዲያ ላይ የምትጫወቱትን፣ የምትስቁትን፣ የምትዝናኑበትን ነገር ነው እንጂ ማሳየት፣ እንግዲህ ተጣላን፣ ተጋጨን፣ እንዲሆን ብለን መንጣት ሚዲያ ላይ በጣም ከባድ ነገር ነው ማለት ነው። እና ለምን ብዙ ሺ እንግዲህ ብዙ ሺ ተከታይ ነው ያላት በነገራችን ላይ ኢክሩ በአረብ ሀገር እንግዲህ ሰርታ የሄደች እህታችን ናት። በጣም በብዙ ሺዎች ተከታይ ያላት ማለት ነው። እና በጣም ብዙ ሺህ ህዝብ ነው ያያት ይህን ቪዲዮ። እያለቀሰች ነበር የተናገረችው፣ እቃዬን ሰረቀች ብሎ አለኝ ነው የምትለው እና እያለቀሰች ነው የታየችው ሚዲያ ላይ ማለት ነው። እና ማንጣት የለብንም። የፈለገ ብናለቅስ የፈለገ ነገር ቢሆን መጀመሪያ ስንጣላ በሰላማዊ መንገድ መፍታት እንጂ ወይ በሽማግሌ ወይ በቤተሰብ መፍታት እንጂ ሚዲያ ላይ ይዘን መቅረብ የለብንም። ለምን አሁን ያላገቡ ልጆች በጣም ይፈራሉ ማለት ነው። የራሱ እየፈራ እና ያስፈራቸዋል። ትዳር በጣም የምፈሩበት ጊዜ ደርሰናል ማለት ነው። አሁን ላይ ለምን ባገባሳ እንዲህ ቢሆንሳ፣ ባገባሳ እንግዲህ በፊት ያፈራሁትን ንብረት ቢወስድብኝሳ ይላል ማለት ነው ሰው። እና በጣም ከባድ ነገር ነው። ሚዲያ ላይ የምናመጣው ጨዋታውን፣ ሳቁን፣ ምኑን ነው እንጂ እንግዲህ ይቺ ኢክሩ ነገ ጧት ኢክሩና ባለቤቷ ነገ ጧት ይታረቁ ይሆናል። ለምን እንደዚህ ነው። በትዳር ላይ ስትነፋፈቁ ስትለያዩ ትንሽ gap ሲኖረው እንግዲህ የመማለስ አብረው የመኖር ሂደት አለ ማለት ነው። ያን ላይ ደግሞ ሚዲያ ላይ መውጣቱ አስፈላጊ ነው ብዬ አላስብበትም በፍጹም ማለት ነው። የፈለገ ነገር ብትጋጩ፣ የፈለገ ነገር ብትበዳደሉም እንኳ ልጅ አላችሁ። ፍቅር ካለ ልጅ እንኳ ባይኖራቸው በመሀላቸው ፍቅር ካለ ተመልሰው ተጋብተው ተመልሰው ፍቅራቸውን አድሰው መኖር ይችላሉ ማለት ነው። እና በአንድ ፍቺ ብቻ እንደዚህ ሚዲያ ላይ እሱም እሷን ማውጣት አልነበረባቸውም ማለት ነው። ለምን ብዙ ሺህ ህዝብ እንዲህ ትዳር እንዲፈራ ወደኋላ እንዲመለስ መልካም ነገር ነው ትዳር በነገራችን ላይ ግን ያንን ጥሩ ነገር ወደኋላ ሰው እንዲል እያደረጋችሁ ነው ማለት ነው። የእናንተ ጠብ አንድ ጠብ ነው፣ ግን ብዙ ሺህ እህቶቻችን ከእናንተ እያዩ እንዴ ፍቅር እንዲህ ከሆነ እንግዲህ ትናንትና ነበረ ብዙም ሩቅ አልነበረም። የኔ ማር ጉልበቴ እኮ ናት ኢክሩ ማለት ለእኔ እናቴ ናት ሲል ነበረ። እሷም ባለቤቴ እኮ ለእኔ ኩራቴ ነው፣ አባቴ ነው፣ ፍቅሬ ነው፣ ሁሉ ነገሬ ነው ሲል የነበረውና ብዙም ሩቅም አልነበረም። በጣም ቅርብ ጊዜ ነው። አሁን ያን ነገር ተቀይሮ እንግዲህ እንዲህ በለቅሶ ሲመጣ በጣም የሚያሳዝን ነገር ነውና እንዴ ትዳር fake ሆነ እንዴ የምንልበት ጊዜ እየደረስን ነው ማለት ነውና ይሄ ጠባችሁ ሚዲያ ላይ መውጣት አልነበረበትም። እንግዲህ ካየሽው ኢክሩዬ ማለት ነው። ሁለተኛ ደግሞ አይዞሽ፣ አታልቅሽ፣ ሁሉም ነገር ለበጎ ነው። አንድ ነገር ሲመጣ ለበጎ ነው። እንግዲህ መልካም ትዳር ሰጥቶሽ ነበር። አሁን ደግሞ ምንም ያህል ብትጋጩም እንግዲህ gap ሲኖረው ትንሽ እሱም ብቻውን ሲሆን አንቺን ብቻሽን ስትሆኚ እንዴ ይህን ያህል እወዳታለሁ እንዴ ይህን ያህል እወደዋለሁ እንዴ ተባብላችሁ ተነፋፍቃችሁ እንደምትመላለሱ ተስፋ አድርጋለሁ ማለት ነው። እና ግን ምንጊዜም ስትጣሉ ሚዲያ ላይ አታቅርቡት፣ ሚዲያ ላይ አታቅርቡት። ለምን የብዙ እህቶቻችን ህይወት ይበሰቋቆላል ማለት ነው። በእናንተ በአንድ ሰው እንዲህ አረገኝ ትዳሬ ብለው ባሉ ቁጥር ትዳር እየጠሉ እህቶቻችን ወደኋላ ይመለሳሉ። በጣም ብዙ የዋህ ልጆች አሉ። ሁሉንም ሰው እንደ ማንኛውም ሰው ያያሉ ማለት ነው። እኛ እንኳ ያው ሰው የሰው ልዩነት በጣም ብዙ ነው። ልክ እንደ መልካችን ጸባያችን የተለያየ ስለሆነ እንግዲህ የሚለይበት ብዙ እንትን አለው ማለት ነው፣ ከፍ ስላለ ማለት ነው። ግን ገና ያላገቡ ህፃኖች እህቶቻችን ግን ይፈራሉ ማለት ነው። በዛ አይነት ምክንያት ባል ገደለ ሲባል በየሚዲያው እንግዲህ እየሰማን ነው፣ እየቆራረጡ ወደ ሽንት ቤት እያስገቡ ነው። ባል እንዲህ አረገ ሲባል፣ ባል አሲድ ደፋባት እንዲህ ያለባት ሲባል በቃ ባላገባስ ብቸኝነቴን ወደድኩት የሚሉ እህቶቻችን በጣም በሺዎች የሚቆጠሩ ሆነዋል በአሁኑ ዘመን ማለት ነው። ስለዚህ እንደዛ እንዳይሆን የኛ ጥረት ያስፈልገዋል ማለት ነው። ሁሉም ሰው በትዳር ትዳር አግብቶ ይዞ አብቦ ልጆች ወልዶ መኖር ይፈልጋል በነገራችን ላይ። እና እንደዛ እንዳይሆን ደግሞ የኛ የማስተማር ሂደታችን ይወስነዋል ማለት ነው። በትዳር ላይ በነገራችን ላይ ሁሉም ሰው አልጋ ባልጋ አይደለም። ትጣላላችሁ፣ ማታ ተጣልታችሁ ወይ ከሰዓት ትታረቃላችሁ ወይ ወዲያው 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 ተጣልተውም ወዲያው ወዲያው የሚታረቁ በጣም ብዙዎች ናቸው። እንዲሁ ደግሞ ተለያይተው በቃ ይህ ትዳር አበቃለት ሲባል ፍቅር ካለ ምንም የሚያበቃ ጉዳይ የለም። ተመልሰው ይጋባሉ፣ ይገናኛሉ ማለት ነው። ሌላ ሁሉ አግብተው ተፋተው ተለያይተው እንደገና ያነው ይሻለኛል እሷው ትሻለኛል በማለት ይገናኛሉ ማለት ነው። ያው እንግዲህ እህል ውሃ ነውና ማለት ነው። እና ግን ስንጣላ ሚዲያ ላይ እሬ እሬ ዛሬ ማሬ ማሬ ነገ እሬት እሬት የሚል ትዳር አደባባይ ላይ ባናወጣው የተመረጠ ነው። የሚያስተምረውን የሚያጫውተውን ጥሩ ጎናችሁን ነው እንጂ ማሳየት መጥፎ ጎናችሁን ሚዲያ ላይ ማቅረብ ትክክል ነው ብዬ አላስብም። እንግዲህ ማንኛችሁ ሚዲያ ላይ እንዲያቀረባችሁትም ባላቅም፣ ግን ደግሞ እሷ ተናግራለች። የልጅ አባት ነው በጣም እወደዋለሁ ብላለች። እግሮ እያለቀሰች ነበር የተናገረችው። በጣም ያሳዝናል። እቃ እንግዲህ ከሰው ይልቅ እቃ የተወደደበት ዘመን ነው። እንግዲህ እቃዎቿን በጣም ብዙ ለፍታለች። በነገራችን ላይ እክሮ እዛ ሀገርም ሁና ያው እንግዲህ ብዙ ለመፈመስ ብላ በጣም ብዙ ስድቦችን እና ብዙ ልፋቶችን አይታለች። እክሮ ቀላል ልጅ አይደለችም። እንደገና ደግሞ አገርም ሂዳ በጣም ብዙ ለፍታ እናቷንም ቤተሰቧንም ቤትም እንግዲህ ትዳርም ይዛ በመልካም ነገር ብዙ ነገር ስታደርግ አይተናታል። በነገራችን ላይ በጣም ጠንካራ ነሽ ይክሩዬ፣ አታልቅሽ፣ አይዞሽ። ምንም ይህ ነገር ያጋጥማል። በማንኛችንም እህቶቻችን በማንም ሰው የሚደርስ ነገር ነውና ማለት ነውና ይሆናል ብለሽ ጀምረሽ ነበር፣ እንግዲህ አልሆነም። በተለያየ መንስኤዎች ይሆናል። ማንኛችሁ በዳይ ማንኛችሁ ተበዳይ እንደሆናችሁም እኛ እንግዲህ የምናውቀው የለን፣ ሚዲያ ላይ በምናየው ነገር ነው። ብቻ አንቺ የልጅ እናት ነሽ፣ የልጅሽ አባት ነው። ትክክል፣ በመጥፎ ነገር አላነሳውም ብለሻል። በጣም አሪፍ ነገር ነው። በጣም ጥሩ ነገር ነው የተናገርሽው። አላህ ይገድፍሽ ማለት ነው። አንተም ደግሞ ይቺ ልጅ ለፍታ ማስና አንተነትህን ተቀብላ በጣም እህቴ ናት፣ እናቴ ናት፣ ሁሉ ነገሬ ናት እያልክ ነበር። ዛሬ ጠብ ሲመጣ ግን እንዴት እቃዋን ወሰደች፣ እንዴት እንዲህ አደረገች፣ ሰረቀችኝም አይባልም፣ ነውር ነው ማለት ነው። እቃዋን መውሰድ ግዴታ ነው። እሷ እንዳወራችሁ ከሆነ እያንዳንዱ እቃ ትታልህ ነው የመጣችሁ ዛሬ። አልጋ፣ ዱላብ፣ ምን ምን በጣም ውድ ናቸው። ከሰሃን ጀምሮ እስከ ሻሂ ብርጭቆ በጣም ውድ ነው። እንግዲህ ብዙ ውድ እቃዎቿን ትታልህ ነው ውስን እቃ ልብሶቿን ይዛ ያወጣችሁና ይህንንም ደግሞ ከሳ ቤት አድርገህ የልጅህ እናት ናት፣ ከእሷ በላይ ለአንተ የሚያስብልህ የለም። ዛሬ እንግዲህ በስልክ በሞባይል ማሬ ስኳሬ ምናምን ቢሏችሁ ከባላችሁ የበለጠ ምንም ነገር አይሰራላችሁም ማለት ነውና የልጅህን እናት በመልካምነት አይተህ ሸምግለህ ከእሷ ላይ ይቅርታ ብለህ ሀታ ባታጠፋ እንኳ የሴት ልጅ እንግዲህ እርጉዝ ናት፣ ያብሰከስካታል፣ እንግዲህ የተለያዩ ነገሮች ይሰማታል ማለት ነው። እሷን ይቅርታ ጠይቀህ ብትማለሱና ብትገናኙ ትዳር እንደዚህ ነው። ስትጋጩም ስትናጩም ስትቻቻሉ ምናምን ነው። አንቺም ይክሩዬ ያው እንግዲህ ጸባውን አይተሽ ነው ያገባሽው። የልጁ ትንሽ አስቸጋሪ ጸባይ አለው ብለሻል። እሱን ጸባይ ደግሞ እችለዋለሁ፣ እኔ ሁሉ ነገሬ ነው፣ እኔ አስተምረዋለሁ ወይም እኔ እቀይረዋለሁ ብለሽ ነው ያገባሽው አይደለም? እንደዛ ከሆነ ደግሞ እንግዲህ የልጅሽን አባት ጸባይ መቻል ያስፈልጋል ማለት ነው። በነገራችን ላይ መቻቻል በትዳር ላይ ዋናው ህልሙ መቻቻል ነው። አንድ ሰው ቢያጠፋ ሀታ ባያጠፋም በአንድ ሰው ቦታ ሆኖ ይቅርታ ቢጠይቅ ምንም ችግርና እንትን የለውም። ለምን ይሄ ትዳር ነው። ልጆች ይወለዳሉ። እንግዲህ ልጅሽን ድጋሜ እንደኔ ቤተሰቡን አጥቶ እንዲያድግ እንዲደግም አልፈልግም ብለሻል። ይቅርታ ከጠየቀ ይቅርታ ከሁሉም በላይ ነው። ችለሽ ልጃችሁን ብታሳድጉና ብትገናኙ በጣም ደስ ይለኛል ማለት ነው። እና ሌሎቻችሁ ደግሞ ሚዲያ ላይ ቅረቡ። አገባን፣ ወለድን፣ አማረብን፣ ምናልን ብላችሁ ቅረቡ፣ ችግር የለውም። ግን ደግሞ ተጣላን፣ እንዲህ ላይ ባለቤቴ እንዲህ አስቀየመኝ፣ እቃ ወሰደብኝ፣ እንዲህ አለብኝ ብላችሁ ሚዲያ ላይ ባትቀርቡ። ለምን ሚዲያ ላይ በጣም ተጽዕኖዎች አሉት። ብዙ ሊያገቡ የተዘጋጁ እህቶቻችንን እናንተ ትዳር መልካም እንዳልሆነ እየነገራችሁ ወደኋላ እየተመለሱ ነውና ብዙዎቹ ማለት ነውና ብዙ የዋህ ልጆች አሉ። በነገራችን ላይ እንዴ ትዳር እንዲህ ከሆነ ትናንትና የኔ ቆንጆ ዛሬ ስታስጠላ ከሆነ በጣም ይከብዳል ብለው ወደኋላ እንዲቀሩና ወደኋላ እንዲጎተቱ እያደረጋችሁ ነው። ለምን ማንም ሰው አይጋጭም ማለት አይደለም። እያንዳንዱ ባለትዳር ከሰው ፊት የኔ ቆንጆ እንኳን ሚዲያ ላይ ቀርቶ አይደለም ከእንግዳ ፊት የኔ ቆንጆ የኔ ምናምን ምናምን አንቺ እኮ እንዲህ ነሽ እንዲህ ነሽ ምጎሳ ምናምን ምናምን አለው። ግን ከሰው ፊት ብቻ ነው ማለት ነው። ብቻቸውን ሲሆኑ ደግሞ ጠብ ካላቸው ይኮራረፋሉ፣ ከተዋደዱም ይዋደዳሉ። ፍቅራቸውም ጠባቸውም የግል ነው መሆን ያለበት። ሙች ሚዲያ ላይ ሀታ ሚዲያ ላይ የማያውቁ እህቶቻችን ሰዎች ዘመዶቻችን ከሰው ፊት እንዲህ አረገኝ ብለው አያወጡትም። ለምን አሁን እኔ ምሳሌ ትዳር አለኝ እንበል፣ ከሰው ፊት እንዲህ ነው ትዳሬ በጣም አስቸግሮኛል፣ እንዲህ ሆኖኛል፣ እንዲህ ሆኖኛል ብዬ ባፌ የምለፈልፍ ከሆነ ከሰው ፊት ተጣልቼ እንደዛ ከሰው ፊት የምለፈልፍ ከሆነ ትዳሬን የማንቋሽሽ ከሆነ ይታዘቡኛል እነዛ ሰዎች። ነገ ጠዋት መታረቅ አይቀርም እና ስታረቅ እንዴ እንዲህ አርጓት የለ እንዴ እንዴት እንዴት ታረቀችው? እሱ እኮ እንዲህ እንዲህ አርጓታል፣ አይወዳትም፣ እሷ ናት እንጂ የምትወደውም ልባል ሁሉ እችላለሁ። እና እንደዚህ አይነት ነገር እንዳይባል ከሰው ፊት የፈለገ ብንበዳደልም መለፍለፍ የለብንም። ሚዲያ ላይ ብቻ ሳይሆን ሀታ ከሰው ፊት ባላችሁ ቢበድላችሁ እንኳ ከሰው ፊት መለፍለፍ የለባችሁም። መሆናችሁ ጠጣላችሁ ሲባል በቃ አልተስማማንም፣ እኔ እና እሱ አንኳንም በቃ መለያየት ወይም ያልተስማማነው ነገር አለ ብላችሁ ብቻ መውጣት እንጂ እንዲህ አደረገችኝ፣ እንዲህ አደረገኝ፣ እንዲህ ነው እሱ፣ እንዲህ ነው እሱ መባባል በጣም ደስ አይልም ማለት ነው። እንግዲህ ኩዬ አንቺ በጣም ጠንካራ ነሽ። እንደዚህ ለመፈመስ ራሱ ሚዲያ ላይ ራሱ በጣም የብዙ ሺዎችን ስድብና የብዙ እህቶቻችንን ስድብና ተንኮል ችለሽ ፈምሰሻል፣ እዚህ ደረጃ ደርሰሻል። አገርሽ ሄደሽ ደግሞ ቤተሰቦችሽን ራስሽን ቀይረሻል፣ አግብተሻል በክብር ኒካሽ ታስሮ እንግዲህ የልጅ እናት ለመሆን እየተዘጋጀሽ ነው። እሱ የፈለገ ነገር ቢበድልሽ እንኳ አንቺ ጠንካራ ነሽ። አንቺ መልካም የልጅ እናት አላህ ያድርግሽ፣ አላህ በሰላም ይገላግልሽ። ትዳርሽንም እንግዲህ ለመልካም ነገር ነው። አንድ መጥፎ ነገር ሲመጣ ለመልካም ነገር ነው እና እንግዲህ ባለቤትሽንም አላህ በሰላም ይመልስልሽ። የሰው ልጅ ይጣላል፣ ይጋጫል። እንግዲህ ሰው ለሰው ተጋድሎ እንኳ የሚታረቅበት ቦታ እና ታርቃችሁ ልጃችሁን ብታሳድጉ ደስ የሚል ነገር ነው ማለት ነው። እመኝላችኋለሁ። ለአንቺም መልካሙን ሁሉ እመኝልሻለሁ። አሰላሙ አለይኩም ወራህመቱላሂ